ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አድራችሁልናል? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን ወደ እናንተ እያደረስን እንቆያለን። መረጃዎቹን ወደ እናንተ እያደረስኩ የምቆየው ደግሞ እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። የኢትዮጵያ ብሔራዊ ቡድን ዛሬ ከጋና አቻው ጋር ለዓለም ዋንጫ ማጣሪያ ጨዋታውን ያደርጋል በጋና ኬፕ ኮስት። ይህንንም ተከትሎ የውጤት ግምታችሁን comment box ላይ አጋሩን። እኛም እንግዲህ ትክክለኛውን ምላሽ ለሚሰጡን አድማጭ ተመልካቾቻችን ሽልማቶችን የምናበረክት ነው የሚሆነው። ከሀገር ውስጥ መረጃዎቻችን ቀዳሚ አድርገን እንጀምራለን። የኢትዮጵያ ብሔራዊ ቡድን ዛሬ ከጋና አቻው ጋር የዓለም ዋንጫ ማጣሪያ ጨዋታውን ያደርጋል። አሰልጣኝ ውበቱ አባተም አስተያየታቸውን ሰጥተዋል። የዋሊያዎቹ ዋና አሰልጣኝ አሰልጣኝ ውበቱ አባተ ከዛሬው ተጠባቂ ጨዋታ አስቀድሞ ለጋዜጠኞች በዙም የጋዜጣዊ መግለጫ ሰጥተዋል። መጠነኛ ጉዳት የነበረባቸው ተጫዋቾች ሙሉ ለሙሉ አሁን ላይ ጤነኛ መሆናቸውን ገልጸዋል። የጋና ብሔራዊ ቡድን ጠንካራ ነው። የተወሰኑ የጨዋታ ቪዲዮዎችንም ለመመልከት ችለናል። የቀደመ ውጤትን እያሰብን ከተጫወትን ከባድ ነው። ብሔራዊ ቡድናችን ከጊዜ ወደ ጊዜ እየተሻሻለ እየመጣ ነው ሲሉ አሰልጣኝ ውበቱ አባተ ትላንትና በነበራቸው የዙም ስብሰባ ላይ ሀሳባቸውን ገልጸዋል። ከኮቪድ መልስ ከዛምቢያ ጋር ካደረግነው የወዳጅነት ጨዋታ ጀምሮ እስካሁን ካየነው የቡድናችን እድገት አለው፣ መልካም ነገር ይገጥመናል ብዬም ነው የማስበው በማለት አሰልጣኝ ውበቱ አባተ ትላንትና በነበራቸው መግለጫ ላይ ሀሳባቸውን ገልጸዋል። ከሰሞኑ እንግዲህ የኢትዮጵያ ብሔራዊ ቡድን ተጫዋቾች መቀነሳቸው የሚታወስ ነው። በአንዳንድ ማህበራዊ ሚዲያዎች ላይም እየተናፈሰ እንደነበር የሚታወስ ነው። ብሔራዊ ቡድኑን በተቀላቀሉ ጊዜ አብረን በምንቆይባቸው ጊዜያት ሊደረጉ የሚገባቸውና ማድረግ የሌለባቸው ነገሮች የተቀመጡ አሉ ሲሉ ትላንትና ውበቱ አባተ ጨምረው ገልጸዋል። ያለንበት ባህር ዳር የሰዓት ገደብ የተጣለበት ነው። ፍጹም አለሙ፣ ዊሊያም ሰለሞን፣ በዛብህ መለዮና ሱራፌል ዳኛቸው አራቱ ተጫዋቾች ስለ ዩጋንዳ ጨዋታ ልናወራቸው ስንፈልጋቸው በክፍላቸው ውስጥ አላገኘናቸውም ብለዋል። ከፍጹም አለም ውጪ ያሉት ተጫዋቾች 4 ሰዓት ተኩል ሰዓት ገደማ ላይ ነው የገቡት፣ ከተቀመጠው ገደብ ውጪ ነው። ብሔራዊ ቡድኑም ወዲያውኑ እንዲሰናበቱ አድርገናል ሲሉ ነው የገለጹት። በማህበራዊ ሚዲያ እኔ እንዳልኩት የተናፈሰው ነገር እኔ የተናገርኩት አይደለም፣ የማውቀውም ያየሁትም ነገር አይደለም፣ ልጆቹንም ይመለከታል ብዬ አልልም ሲሉ አስተያየታቸውን ገልጸዋል። የአሰልጣኝ ክፍሉና ተጫዋቾቹን ይቅርታ መጠየቅ አለብን ብለው ከአራቱ ተጫዋቾች ጋር ተገናኝተን አውርተናል። ጥፋታቸውን ራሳቸው አምነው ከዚህ በኋላ እንደዚህ አይነት ነገር ውስጥ እንደማይገቡ መክረን ተለያይተናል ሲሉ አሰልጣኝ ውበቱ አባተ ተጫዋቾቹ ስለተቀነሱበት ምክንያትም አብራርተዋል። የዋሊያዎቹ ጨዋታ በደጋፊዎች ፊት ይካሄዳል ተብሏል። የዋሊያዎቹ ተጋጣሚ ጋና ለካፍ ደጋፊዎች ወደ ስቴዲየም እንዲገቡ ያቀረቡት ጥያቄ ተቀባይነት ማግኘቱን ለማወቅ ተችሏል። የጋና እግር ኳስ ፌዴሬሽን የኬፕ ኮስት ስቴዲየም መያዝ ከሚችለው 25% እንዲገባ ቢጠይቁም ጥያቄያቸው ውድቅ ተደርጎ ካፍ 2250 ደጋፊዎች ብቻ ወደ ስቴዲየም እንዲገቡ መፍቀዱን ለማወቅ ተችሏል። የሁለቱ ሀገራት ጨዋታ ዛሬ ከምሽቱ 4 ሰዓት ጀምሮ የሚካሄድ ይሆናል። Highlight ኡንም እንግዲህ እኛ የምናዘጋጅላችሁ ይሆናል። በዚሁ እንግዲህ ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናልፋለን። የዓለማችን የምንጊዜም ከፍተኛ ግብ አስቆጣሪው ክሪስቲያኖ ሮናልዶ የቢጫ ካርድ መመልከቱን ተከትሎ ከትላንት በስቲያ ከኖርዘርን አየርላንድ ጋር በነበራቸው ጨዋታ የጨዋታ ቅጣት እንደሚጠብቀው ይፋ ተደርጓል። ይህንንም ተከትሎ ፖርቱጋል ጳጉሜ 2 ከአዘርባጃን ጋር በምታካሂደው ጨዋታ ላይ የማይሰለፍ ይሆናል። ክሪስቲያኖ ሮናልዶ ይህንንም ተከትሎ የፖርቱጋል ብሔራዊ ቡድንን ለቆ ወጥቷል ተብሏል። ወደ ማንቸስተር ዩናይትድም ይበራል ተብሎ ይጠበቃል። በሚቀጥለው በሚደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ላይም ለማንቸስተር ዩናይትድ ግልጋሎት እንደሚሰጥ እየተጠበቀ ይገኛል። ከእንግሊዝ ፕሪሚየር ሊግ ጋር በተያያዘ የፕሪሚየር ሊጉ የወሩ ምርጥ ተጫዋቾች እጩዎች ይፋ ተደርገዋል። የእንግሊዝ ፕሪሚየር ሊግ የወረሃ ነሐሴ ምርጥ ተጫዋቾች እጩዎች ትላንትና ላይ ይፋ ሲደረጉ የቸልሲው ማርኮስ አሎንሶ፣ ሚሼል አንቶኒዮ፣ ሰኢድ ቤራህማን፣ ኤሪክ ዳየር፣ ዴምሪ ግሬ እና ሜሰን ግሪንውድ በወሩ ምርጥ ተጫዋችነት እጩ ውስጥ የተካተቱ ተጫዋቾች ሆነዋል። የእንግሊዝ ፕሪምየር ሊግ የወርሃ ነሐሴ ምርጥ አሰልጣኞችም እጩዎች ይፋ ተደርገዋል። ራፋኤል ቤኔቴዝ፣ ኑኖ ኤስፒሪቶ ሳንቶ፣ ዴቪድ ሞየስ እና ቶማስ ቱሄል በወሩ ምርጥ አሰልጣኝነት እጩ ውስጥ የተካተቱ አሰልጣኞች ሆነዋል። ኑኖ ኤስፒሪቶ ሳንቶ ሶስቱንም ጨዋታዎች ማሸነፋቸው የሚታወስ ነው።
የማንቸስተር ሲቲ የወሩ ምርጥ ተጫዋቾችም ይፋ ተደርገዋል። በፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የክለባቸውን የወርሃ ነሐሴ ምርጥ ተጫዋቾች እጩዎች ይፋ ማድረጋቸው ተገልጿል። በዚህ መሰረትም ጋብርኤል ሄሱስ፣ አይሜሪክ ላፖርት እና ፌራን ቶሬስ በወሩ ምርጥ ተጫዋቾች እጩ ውስጥ የተካተቱ ናቸው። ቀያይ ሰይጣኖቹም የክለባቸውን የወሩ ነሐሴ ምርጥ ተጫዋቾች እጩዎችን ይፋ አድርገዋል። በዚህ መሰረት ብሩኖ ፈርናንዴስ፣ ፖል ፖግባ እና ሜሰን ግሪንውድ በወሩ ምርጥ ተጫዋች እጩዎች ውስጥ የተካተቱ ተጫዋቾች ሆነዋል። መድፈኞቹ ትላንትና ድል ቀንቷቸዋል። የሰሜን ለንደኑ ክለብ አርሰናል ትላንትና ባደረጉት የወዳጅነት ጨዋታ ብሬንትፎርድን 4-0 በሆነ ውጤት ማሸነፋቸው ተገልጿል። መድፈኞቹ በሴድሪክ ሱዋሬስ ሁለት ጎሎች እንዲሁም ደግሞ ላካዜትና ጋብርኤል ግቦች ነው አሸንፈው መውጣታቸው የተገለጸው። ስፔናዊው አዲሱ የሰማያዎቹ ተጫዋች የሆነው ሳኡል ኒጉዌዝ ወደ ቼልሲ ሊዘዋወር ሲል በመጨረሻዎቹ ደቂቃዎች ላይ ዝውውሩ ይሳካ ይሆን በሚል ሀሳብ ውስጥ ገብቶ እንደነበር ገልጿል። ሳኡል ኒጉዌዝ ሲናገር ከባለቤቴ ጋር ወደ ለንደን ለማቅናት እቃዎቻችንን አዘጋጅተን ነበር። ዝውውሩ የተፈጸመው የዝውውር መስኮቱ ከተዘጋ በኋላ ስለነበር በዚህም ግራ ተጋብተን ነበር ብሏል። የሳኡል ኒጉዌዝ ወደ ስታምፎርድ ብሪጅ መምጣት ለቶማስ ቱሄል የ system ለውጥ ማድረግ ከፈለገና በአራት ተከላካዮች መጫወት ከፈለገ ሽፋንን በመስጠት ረገድ ከፍተኛ ሚና እንደሚኖረውም እየተጠበቀ ይገኛል። አንሄል ዲማሪያ ደግሞ ስለ ማንቸስተር ዩናይትድ 7 ቁጥር መለያ ገልጿል። የቀድሞ የማንቸስተር ዩናይትድ አማካይ አርጀንቲናዊ አንሄል ዲማሪያ በቀያይ ሰይጣኖቹ ቤት 7 ቁጥር መለያ መልበሱ ይታወሳል። ስለ 7 ቁጥርም ሲጠየቅ ተከታዩን ምላሽ ነው የሰጠው። ስለ ማንቸስተር ዩናይትድ 7 ቁጥር መለያ ይህን ትልቅ ስሜት አይሰማኝም። በመጀመሪያ ስለ ቁጥር ብዙ ነገር ብለውኝ ነበር፣ ነገር ግን ይህንን እንደ ሌላ ማሊያ ነው የቆጠርኩት። በዩናይትድ ቤት ችግሬ ከሉዊ ቫን ሃል ጋር ነበር። እሱ በእግር ኳስ ሕይወቴ ከገጠሙኝ ሰዎች ሁሉ ዝቅ ያለ ግምት ያለኝ አሰልጣኝ ነው። ጥሩ ነገሮችን ከሰራሁ በኋላ የተሳሳትኳቸውን ኳሶች ያሳየኛል። ከሱ በላይ ማንም እንዲሆን አይፈልግም ሲል አሁን ለፓሪስ ሳን ዠርሜን የሚጫወተው አርጀንቲናዊ ኮከብ አንሄል ዲማሪያ ሀሳቡን ገልጿል። የእንግሊዝ ታላላቅ ክለቦች የዝውውር መስኮቱ ቢዘጋም ማስፈረም የሚችሏቸው ነፃ ኤጀንቶች የሆኑ የተለያዩ ተጫዋቾች አሁንም በገበያው ላይ ይገኛሉ። የመጀመሪያው ተጫዋች ሰርጌ ኦሪየር ነው። ከቶትንሃም ጋር ያለው ኮንትራት ካቋረጠ በኋላ ክለብ አልባ ነው። ሌላኛው አርጀንቲናዊ ሃቪየር ፓስቶሬ ሲሆን ባሳለፍነው የውድድር ዓመት ለሮማ የ32 ዓመቱ አማካይ 37 ጨዋታዎችን ማከናወን ችሏል። የቀድሞ የዩናይትድን ኮከብ ራፋኤል ዳ ሲልቫን ጨምሮ ማክስ ሜየር፣ ዳኒ ስቶሪጅ እና ፍራንክ ሪበሪም ክለብ አልባ ሲሆኑ የእንግሊዝ ታላላቅ ክለቦችም እነዚህን ተጫዋቾች የማስፈረም አማራጭ እንዳላቸው ተገልጿል። በእንግሊዝ ፕሪሚየር ሊግ ሕግ አንድ የሊጉ ተሳታፊ ቡድን ከሚያስመዘግባቸው 25 ተጫዋቾች መካከል 17ቱ ከውጭ የመጡ ሲሆኑ ቀሪዎቹ ደግሞ ስምንት የሚሆኑት በእንግሊዝ ያደጉ መሆን እንዳለባቸው ይደነግጋል። በእንግሊዝ ወይም በዌልስ 21 ዓመት ከመሙላታቸው በፊት 3 የውድድር ዓመቶችን በእንግሊዝ እግር ኳስ ውስጥ ተመዝግበው የተጫወቱ ተጫዋቾችን በአንድ ቡድን ውስጥ ቢያንስ ስምንት ተጫዋቾች ያስፈልጋል። አርሰናልና ሊቨርፑል ግን ይህንን ቁጥር ማሟላት አቅቷቸው በቡድናቸው ውስጥ አንዳንድ በእንግሊዝ እግር ኳስ ውስጥ ያደገ ተጫዋች ቦታ አላቸው። ይህንንም ተከትሎ ነፃ ኤጀንቶች የሆኑ ተጫዋቾችን የማስፈረም አማራጭ እንዳላቸው ተገልጿል። ኪሊያን ምባፔ ወደፊት ለሪያል ማድሪድ ይጫወታል ሲል የፈረንሳይ ብሔራዊ ቡድን አጋሩ ካሪም ቤንዜማ ተናግሯል። የኬሊያን ምባፔ ዝውውር ሳይሳካ ቀርቶ የዝውውር መስኮቱ መጠናቀቁ የሚታወስ ነው። በአሁኑ ሰዓት በፈረንሳይ ብሔራዊ ቡድን የሚገኘው ካሪም ቤንዜማ እዛው አብሮት ስላለው ኪሊያን ምባፔ ተናግሯል። ቤንዜማ በእርግጥም ኪሊያን ምባፔ ወደ ሪያል ማድሪድ ከእኔ ጋር እንዲመጣ ፈልጌ ነበር፣ ወደፊት ግን ይሆናል ሲል ሀሳቡን ገልጿል። በቅርቡ ወይም ወደፊት ለሪያል ማድሪድ ይጫወታል፣ ከእሱ ጋር ጥሩ ግንኙነት ነው ያለን ሲልም ሀሳቡን ገልጿል። ሆዜ ሞሪኒዮ ደግሞ በእኔ ምክንያት ብዙ ሰዎች አሁን ሴሪኤን ይከታተላሉ፣ እንዲሁም ደግሞ ውድድሩ ተመልሷል። ከዚህ በኋላ ማንም ለ9 ተከታታይ ዓመታት የሴሪኤውን ዋንጫ ይዞ የሚሮጥ የለም፣ ይሄ ነገር በድጋሚ አይከሰትም ሲሉ አወዛጋቢው ፖርቱጋላዊ አሰልጣኝ ሆዜ ሞሪኒዮ ትላንትና ሀሳባቸውን ገልጸዋል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። አሁንም ይህን አድርጉ፣ ይህን ጨምሮ የምትሉትን comment box ላይ እንድታጋሩን የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። እንዳይረሳ ዛሬ የኢትዮጵያ ብሔራዊ ቡድን በጋና ኬፕ ኮስት ስቴዲየም ከጋና አቻው ጋር የዓለም ዋንጫ ማጣሪያ ጨዋታውን ያደርጋል። ይህም ጨዋታ ምሽት 4 ሰዓት ላይ የሚደረግ ይሆናል። ስላደመጣችሁን ከልብ አመሰገንኩኝ። ቪዲዮአችንን ከወደዳችሁ like ማድረጋችሁን አትርሱ። ለቻናላችን አዲስ የሆናችሁም subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል ይሁኑ።
ሰላም ፍቅርና ጤናን ለእናንተ እመኛለሁ። ሀገራችንን ሰላም ያደርግልን። ሁሌም ደግ ደጉን እንስራ፣ መልካም መልካሙን እናስብ። መልካም ቀን ይሁንላችሁ።